ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን አንዲት ሴት በፍቅር ካልፈለገችህ የምታሳይህ ምልክቶች፣ በዚህ ርዕሰ ጉዳይ የተወሰኑ ደቂቃዎችን ከኔ ጋር አብረን እንቆያለን። ብዙ ጊዜ ሴቶች ፍላጎቶቻቸውን ወይም መውደድና መጥላታቸውን በሰውነት እንቅስቃሴ አሊያም ደግሞ በምልክት የመግለጽ ኃይል አላቸው ወይም ደግሞ ብቃት አላቸው። እንዳለመታደል ሆኖ እኛ ወንዶች ደግሞ የሴቶችን እንቅስቃሴ ወይም ደግሞ ይሄ አካላዊ ቋንቋ የመረዳት አቅማችን ብዙም አይደለም። ስለዚህ አንዲት ሴት በጓደኝነት ወይም ደግሞ በንጹህ ወንድምነት ልትፈልግህ ትችላለች። አንተን ግን በፍቅር ካልፈለገችህ የምታሳያቸው ብዙ አይነት ምልክቶች አሉ። ከነዚህ መካከል አንደኛው ሁል ጊዜ ደዋዩ አንተ ብቻ ነህ። በየቀኑ ልትደውልላት ትችላለህ። በሳምንት አንዴም ልትደውል ትችላለህ። በወርም አንዴ ልትደውል ትችላለህ። ግን ሁል ጊዜ የምትደውለው አንተ ብቻ ነህ። አንድ ሳምንትም ብትቆይ፣ ሁለት ሳምንትም ብትቆይ እሷ አትደውልልህ። ስለዚህ የአንተ መጥፋት ለእሷ ምንም አይደለም ማለት ነው። ሁል ጊዜ አንተ ብቻ ከሆንክ ደዋዩ ለፍቅር አትፈልግህም ማለት ነው። ሌላው ደግሞ ስትደውል የማታነሳልህ ከሆነ፣ አንዳንዴ ብዙ ሴቶች የመጀመሪያውን ጥሪ ላያነሱ ይችላሉ። ተወዳጅነታቸው ወይም ደግሞ ተፈላጊነታቸውን ከፍ ለማድረግ ስለሚፈልጉ የመጀመሪያውን ጥሪ ላያነሱ ይችላሉ። ወይም ደግሞ ሊዘጋ እስኪል ድረስ ትንሽ ሊቆዩ ይችላሉ። ነገር ግን ትንሽ ቆይተህ ደውል። ምክንያቱም አለማንሳቷ አለመፈለጓን ብቻ አያሳይም። በአጋጣሚ ስልኳን ትታ ወጥታ ሊሆን ይችላል። ስራ ላይ ልትሆን ትችላለች። ዋናው ጉዳይ ያለው ግን ከዛ በኋላ ነው። ወደ ስልኳ ስትመጣ ወይም ደግሞ ስራዋን ስትጨርስ ብዙ ጊዜ ስልኳን ታየዋለች። ከዛ በኋላ መመለስ ያለባትን text ትመልሳለች። መደወል ያለባት ቦታ ላይ ወይም ደግሞ ወሳኝ የምትላቸው ሰዎች ጋር መልሳ ትደውላለች። ነገር ግን የማትፈልግህ ከሆነ አንተ ጋር መልሳ አትደውልም። ስለዚህ መልሳ የማትደውል ከሆነና ሁል ጊዜ አንተ ብቻ ከሆንክ ደዋዩ ይቺ ሴት አትፈልግህም ማለት ነው እና በጊዜ ሀሳብህን ብትቀይር ይሻላል። ሌላው እና ሁለተኛው ደግሞ ከሌሎች ሴቶች ጋር እንድትተዋወቅ መንገድ ትፈጥርልሃለች ወይም ደግሞ ታስተዋውቅሃለች። ይሄ ማለት አንተን የምትወድህ ወይም አንተን የምትፈልግህ በንጹህ ጓደኝነት ብቻ ነው ማለት ነው። ማንም ሴት የምትወደውን ሰው ለሌላ ሰው አሳልፋ አትሰጥም ወይም ልትሰጥም አትፈልግም። ነገር ግን ይቺ ሴት ከሌሎች ሴቶች ጋር ግንኙነት እንዲኖርህ ጥረት ታደርጋለች። ያ ማለት አንተ ጋር ምንም አይነት የፍቅር ግንኙነት መጀመር አትፈልግም ማለት ነው። ሌላው በእናንተ ሰርክል ውስጥ አንድ የፍቅር ጓደኛ የሌላት ሴት ካለች ሁል ጊዜ ስለ እሷ ጥሩነት ትነግርሃለች ወይም ደግሞ ስለ እሷ ውበት ታወራልሃለች። ይሄ ማለት ዓይንህን ከኔ ንቀልና እሷን እያለች ነው በሌላ ቋንቋ። ስለዚህ ነው እንዲህ አይነት ምልክቶችን ካየህ በጊዜ ሀሳብህን ቀይር ወይም ደግሞ አትሆንህም ወይም ደግሞ ለፍቅር አትፈልግህም ማለት ነው። ሌላውና ሶስተኛው ብቻዋን አታገኝህም። ከዚህ በፊት ከጓደኞቿ ውጭ ብቻህን ልታገኝ ትችላለች። ከስራ ስትመለስ ሻይ ቡና ልትሉ ትችላላችሁ፣ walk ልታደርጉ ትችላላችሁ። ያንን የምታደርገው በንጹህ ወንድምነት ወይም ደግሞ በጓደኝነት ነው። ነገር ግን ያንተ ስሜት ወደ ፍቅር እየተቀየረ መሆኑን ካወቀች ብቻዋን አታገኝህም። ምክንያቱም አንተን ማጣት አትፈልግም። ስለዚህ ብቻዋን ካገኛት ማንም ሰው ደግሞ የፍቅር ጥያቄ ሲያቀርብ through process ነው አይደል? በአንዴ ፍቅር ጥያቄ አያቀርብም። ጨዋታ አለ፣ ይሄ የፍቅር ወግ የሚባለው ነገር አለ አይደል? እሱ መንደርደሪያ አለ። ስለዚህ ብቻዋን ካገኘች ያንን ነገር ልታደርግ ነው ማለት ነው። ስለዚህ ብዙ ጊዜ ከጓደኞችህ ጋር ወይም ደግሞ ከእሷ ጓደኞቿ ጋር ብቻ ነው ልታገኝ የምትፈልገው፣ ብቻህን አታገኝህም። ምክንያቱም የፍቅር ጥያቄ እንድታነሳባት ስለማትፈልግ ብቻህን አታገኝህም። ሌላውና አራተኛው ላስብበት ትልሃለች። ምናልባት ሁሉም ሴቶች ይሄንን ነገር ሊሉ ይችላሉ። በፍቅር የምትፈልግም ሴት የፍቅር ጥያቄ ስታቀርብላት ላስብበት ትላለች። ብትወድህና ብታፈቅርህም ራሱ መግደርደር ወይም ደግሞ የራሳቸውን ተወዳጅነት ወይም ተፈላጊነት ከፍ ለማድረግ ስለሚፈልጉ ላስብበት ይላሉ። እኛም እንደጠየቅናቸው እሺ ቢሉን ደስ አይለንም አይደል? ነገር ግን ይችኛዋን ሴት ከዛችኛዋ የሚለያት ምን መሰለህ? በሁለተኛው ቀጠሯቸው ነው። ላስብበት ካለችህ በኋላ በሁለተኛው ቀጠሯቸው አንተን በፍቅር የምትፈልግህ ሴት የእውነትም አስባበት ነው የምትመጣው። እውነት ትክክለኛ እንደምትወድህና ጥያቄህን ላትቀበል ትችላለች። ነገር ግን አንተን ማግኘት ወይም ከእሷ ጋር ብትሆን ደስተኛ እንደምትሆን፣ ነገር ግን ይሄ የህይወት ጉዳይ ነው። ረጅም ዓመት ከሱ ጋር ወይም ከአንተ ጋር የምታሳልፈው የፍቅር ወይም ደግሞ የትዳር ህይወት ስለሆነ ልታስብበት፣ በደንብ ልታጤንበት እንደሚገባ ልትነግርህ ትችላለች። ያችኛዋ ሴት ግን ድጋሚ ራሱ ስታገኛት ወይ ረሳሁት ልትል ሁሉ ትችላለች። ካልሆነም ደግሞ ሁለተኛ ቀጠሯችሁም ላይ ላስብበት ነው የምትልህ። ስለዚህ ካነጋገሯ ልትረዳ ይገባል። ሁለተኛውም ቀጠሮ ሁል ጊዜ ላስብበት ላስብበት የምትልህና ለዛ ለጉዳዩ ብዙም ትኩረት ካልሰጠችህ ይቺ ሴት ፍላጎት የላትም ማለት ነው። አምስተኛ፣ ቀጠሮ አታከብርም ወይም ደግሞ ምክንያት ትደረድራለች። በቀጠሮ ወቅት አንተን ላለማግኘት ብዙ ጊዜ ምክንያቶችን ታበዛለች። ለምሳሌ ነገ ቀጠሮ ካላችሁ ጓደኛ የታመመ ሆስፒታል፣ ሰፈር ሰው ሞተ፣ እናቴ የለችም፣ በጣም ብዙ አይነት ምክንያቶችን ትደረድራለች። ይሄ ማለት አንተን ላለማግኘት ማለት ነው። ነገር ግን ከዛ በፊት በ normal ጓደኝነት እንደፈለገች የምታገኝህ፣ ሻይ ቡና የምትሉ ጓደኛሞች ልትሆኑ ትችላላችሁ። አንተን ግን የፍቅር ህይወት ከአንተ ጋር እንዲኖራት ካልፈለገች እና የአንተ ስሜት ፍቅር እንደሆነ ካወቀች ብዙ ጊዜ አንተን ማግኘት አትፈልግም። አንተን ላለማስከፋት ብላ ቀጠሮ እንኳን ቢኖራት ብዙ ጊዜ ምክንያቶችን ትደረድራለች። ይሄኛው አምስተኛው ምልክት ነው። ሌላውና ስድስተኛው ስለ ሌሎች ወንዶች ታወራልካለች። ምክንያቱም ይቺ ሴት ይህንን ምልክት የምታሳይህ ዝም ብላ በ normal ጓደኝነት በነበራችሁበት ሰዓት ነው ይህንን የምታሳይህ። እንደ ማንኛውም ጓደኛዋ ነው የምታይህ፣ እንደ ቅርብ ወዳጅ ነው የምታይህ፣ እንደ ሴት ጓደኛዋ ልታይ ትችላለች። ስለዚህ የምታደንቀው ወንድ ወይም ደግሞ የፊልም actor ቢኖር ስለዛ ልታወራ ትችላለች። ሻይ ቡና እያላችሁ ወይም ደግሞ walk እያደረጋችሁ ቆንጆ የምትለው ወንድ ስታገኝ አያምርም ልትልህ ትችላለች። ይህን የምትልህ አንተን ለማስቀናት እንዳይመስልህ። አንተን ለማስቀናት ይህን የምታደርግበት ምንም አይነት ምክንያት የለም። እንዲህ አይነት ነገሮችን የሚያደርጉት የድሮ ፍቅረኞቹ ብቻ ናቸው። ስለዚህ አንተ ውስጧ የለህም። ለወደፊት አንተን በፍቅር ብታስብህ ኖሮ ስለሌላ ወንድ፣ በተለይ ስለሌላ ወንድ ቁንጅና አታወራህም ነበር። ስለዚህ አንተ ውስጧ በፍጹም ስለ ፍቅር አታስብህም። የምትቀርብህ በወንድምነት ብቻ ነው። ይህንንም ካሳየችህ ለፍቅር አታስብህም ማለት ነው። ሰባተኛ፣ እንደ አጋጣሚ ሆኖ አብራችሁ በምትቀመጡበት ሰዓት አይን አይንህን አታይህም፣ ወይም ደግሞ ይሄ አካላዊ ንክኪ በፍጹም አታደርግም። ብዙ ጊዜ የምትወድህ ሴት ይሄ ነገር በአይን ይገባል እንደሚባሉ ፍቅሯን በአይኗ ነው የምትገልጽልህ። ወይም ደግሞ ይሄ እጅ መያዝ፣ አጠገብህ መቀመጥ፣ እንዲህ አይነት የመሳሰሉ ነገሮችን ሴቶች ሲወዱ ወይም ደግሞ ፍቅሩ ሲገቡ ይህን ነገር ያደርጋሉ። ነገር ግን ይቺ ሴት አንተ ውስጥ ይሄ ስሜት እንዳለ ከተረዳችና ካወቀች እነዚህን ምልክቶች በፍጹም አታሳይህም። ምክንያቱም አይን አይንህን አታይም። አትኩሮቷ ሌላ ቦታ ሊሆን ይችላል፣ ሌሎች ሰዎች ጋር ይሆናል። የቤቱን ቀለም፣ የቤቱን interior design ምናምን ነው አትኩሮቷን የሚወስደው እንጂ በፍጹም ያንተ ንግግር፣ ያንተ ወሬ ብዙም ቀልቧ ውስጥ ሊገባ አይችልም። ስለዚህ ይህን የምታደርግም ከሆነ አንተ በውስጧ የፍቅር ስሜት የለህም ማለት ነው። ውድ ቤተሰቦቻችን፣ የዛሬውን በዚህ አበቃን። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ቪዲዮውን ከወደዳችሁት like፣ share እና subscribe ማድረጋችሁን አትርሱ። ሌላው ከስር በሚሄደው አድራሻችን በፌስቡክ፣ በቴሌግራም እና በቲክቶክ ልታገኙን ትችላላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Bye bye።